ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከቻናል ዋን የሰዓቱ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወይንሸት ዘውዴ ነኝ። እግረኞች መንገድ ሲያቋርጡ ሕጉን ተከትለው እንዲንቀሳቀሱ የበጎ ፍቃድ አገልግሎት ሰጪዎች ጠይቀዋል። በክረምት ወቅት ልዩ የበጎ ስራቸውን ሲሰሩ በእግረኞች በኩል የግንዛቤ እጥረት መኖሩን የገለጹት በጎ ፈቃደኞቹ በመቸኮል የትም እንደማይደረስ ጨምረው ተናግረዋል። ጸጋነሽ ተሰማ ዝርዝር አላት።
ማህበረሰብን ካለው ጊዜና ጉልበት ዝቅ ብሎ ማገልገል በአካባቢው ዘንድ ተቀባይነትን ከማግኘት ባለፈም ለቀጣይ እርምጃቸውም አንዱ መንደርደሪያ ነው ብንል ያስደፍረናል። በጎ ፈቃደኞች የሚሰጡት አገልግሎት በገንዘብ የሚተመንና በጊዜ የሚተካ አለመሆኑ፣ በይበልጥ ደግሞ መተኪያ የሌለውን የሰውን ሕይወት ለመታደግ በሚሰሩበት ወቅት የሚያገኙት ብቸኛው ክፍያቸው የመንፈስ እርካታ ብቻ ነው። በመሆኑም በተገልጋይ ማህበረሰብ ዘንድ የግንዛቤ እጥረት ስለሚስተዋል በስራቸው ላይ ተጽዕኖ የለም ማለት አይቻልም። በተለይም በክረምት ልዩ የበጎ ፈቃድ አገልግሎት ላይ የሚታዩት መጨናነቆች ለስራቸው አዳጋች እንደሆነባቸው የአዲስ አበባ ትራፊክ በጎ ፈቃድ ማህበር ፕሬዝዳንትና አስተባባሪ ይናገራሉ።
በጎ ፍቃድ ስራ ይታይ ከሆነ ሁሉም ሰው የሚመለከተው ነው ማለት ህይወት የሚያሳጣ፣ የሀገር ኢኮኖሚን ወደኋላ የሚያስቀር እነዚህ ነገሮች አሉና አሽከርካሪውም ሀሳቡ ሌላ ቦታ ይሆናል፣ ወይ ተናዶ ይወጣል፣ ወይ የሆነ ቦታ መድረስ ቸኩሏል። እግረኛውም በተመሳሳይ ሌላ attention፣ እነዚህን ሁሉ attention ነው የምንቆጣጠረው እኛ። ስለዚህ ማህበረሰቡ በደንብ መገንዘብ መቻል አለበት። ይሄ በጎ ፍቃድ እንትን ለዚሁ ነው የቆምነው እኛ።
አዎ፣ እግረኛ እኔ በትዕግስት ቢሻገርና ሁሉም የራሱ የሚያፋጥን ነገር ቢኖረውም ግን ያንን ነገር እዚች አስፋልት ላይ እስካለ ድረስ ታግሶ ቢያልፍ ነው የምለው።
የግንዛቤ ችግር አለ። በቃ ብቻ ልለፍ ነው ለእግረኛውም ሞተ ባለመኪናውም እኔ ብቻ ልለፍ ነው። እንደውም አሁን ሰዓት ላይ መኪና ይሻላል ማለት ትችላለሽ። እግረኛ በጣም አስቸጋሪ ሆነዋል። ስለዚህ እግረኛም በእግረኛ ቦታው ላይ መኪናውም የመኪና ቦታው ላይ ቢሻገር ህይወት ማዳን ነው ትልቁ ዓላማችን።
በዚህ አስቸጋሪ የአየር ጸባይ ባለበት ወቅት በኃይለኛ ዝናብና ብርድ ውስጥ ማህበረሰብን በነጻ የማገልገል ስራቸው ትኩረት እንደሚያሻውና እግረኞች እንዲሁም አሽከርካሪዎች በሕጉ መሰረት ቢሻገሩ የሚጠፋ ህይወትም የሚወድም ንብረትም እንደማይኖር በጎ ፈቃደኞች ያስገነዝባሉ።
አሽከርካሪም ይሁን እግረኛው በመቸኮል አይደረስም። በመቸኮል የትም አይደረስም። ህይወት ይጠፋል እንጂ ንብረት እናጣለን እንጂ የትም አንደርስም። በተለይ ይሄ speed አሽከርካሪ አካባቢ ጋር speed control ለማድረግ ትቸገራለሽ። በ speed ሽ ልክ ነው መቆጣጠር የምትችይው ማለት ነው። ስለዚህ ሀሳባችሁን ሁሉ ነገራችሁን መጀመሪያ ለህይወታችሁ ዋጋ ስጡ። ከበስተጀርባችሁ ልጆች አላሳዳጊ ይቀራሉ። እናት አባቶቻችን ደግሞ ያለ ጠዋሪ ቀባሪ ይቀራሉና please በቃ እኛም የቆምነው ይህንኑ እገዛ ለማድረስ ከሆነ ድረስ ተባበሩን ነው የምለው። ራሳችሁን ጠብቁ፣ ለህይወታችሁ ዋጋ ስጡ ነው።
አንዳንድ ጊዜም ስልክ እያነጋገሩና በተለይም መሸጋገሪያ ቦታዎች አካባቢ ስልክ የሚነካኩ ሰዎች አደጋ እንዲፈጠር ዋነኛ ምክንያቶች ስለሚሆኑ አሽከርካሪዎች ላይ የሚተገበረው ሕግና ደንብ እግረኞች ላይ ቢጠናከር አደጋን ከመቀነስ ብሎም የትራፊክ መጨናነቅ ሳይፈጠር ሁሉም ያሰበበት ውሎ የመግባት ውጥኑ ቀላል ይሆናል።
ዩቶፒያ ኢታክስ የትራንስፖርት ችግርን የሚቀርፍ ዘመናዊ የኤሌክትሪክ መኪና ለአገልግሎት ሊያቀርብ መሆኑን ገልጿል። በመጪው መስከረም ስራ እንደሚጀምርም ተናግሯል። ጸጋነሽ ተሰማ ዝርዝር አላት።
ቴክኖሎጂና ፈጠራ የሚገለጸው በተለያዩ ዘርፎች ሲሆን ትራንስፖርት ደግሞ ዋነኛው ተጠቃሽ ነው። የኢትዮጵያ የታክሲ አገልግሎት በይፋ መመረቁንና በመጪው መስከረም ወር ሙሉ በሙሉ ወደ ስራ ለመግባት ዝግጅቱን እንዳጠናቀቁ የኢትዮጵያ Green Mobility managing director የሆኑት አቶ አዶኒክ ወርቁ ገልጸውልናል።
ኢትዮጵያ ቴክኖሎጂ ለአካባቢ ምቹና ተስማሚ የሆኑ የትራንስፖርት አማራጮችን እንዲሁም የኃይል አማራጮችን እና የ financing system ኦችን አንድ ላይ የሚያዋቅር የተለያዩ ፕሮጀክቶችን ይዘን እየተንቀሳቀስን እንገኛለን። ከነዛ ውስጥ አራት main pillar ኦች አሉ። የመጀመሪያው ኤሌክትሪክ መኪኖችን እና ለአካባቢ ምቹ የሆኑ መኪኖችን supply ማድረግ ነው። እሱ መኪኖች ደግሞ ስናቀርብ ፋይናንስ እንዲደረጉ አስፈላጊ ስለሆነ እሱን ፋይናንስ የሚያመቻች ደግሞ የኢትዮጵያ Green Fund የሚባል system አለን። በሱ system advance ከፍለው መኪኖቹ ባለቤት የሚሆንበት አጋጣሚ አለ። ሁለተኛው ደግሞ እንደ እቁብ አይነት በየወሩ እየተዋጣ በጣም በዝቅተኛ ክፍያ መኪና ባለቤት የምናደርግበት ፕሮግራም ነበረ። በዛሬው ዕለት በይፋ እሱን ማከናውነናል። ሶስተኛው ደግሞ ዋነኛ ደግሞ ከዚህ በመስከረም ወር ይፋ የምናደርገው የኤሌክትሪክ መኪና ታክሲ ፕሮግራሞችን አለ። እሱም ታክሲውን book የምናደርግበት ልዩ የሆነ የ ride hailing system already አበልጽገን ወደ ስራ ገብተናል። መስከረም ወር ላይ ስራ እንገባለን። So ይሄ ስራ ወደ ስራ ሲገባ ከፍተኛ የሆነ አስተዋጽኦ ለሀገራችን ያበረክታል ብለን እናስባለን። የመጀመሪያው በትራንስፖርት እጥረት ያለውን problem በጣም በከፍተኛ ሁኔታ ይፈታል ብለን እናስባለን።
በኢትዮጵያ የመጀመሪያ የሆነው የመኪና እቁብ በኢትዮጵያ Green Mobility ፕሮጀክት ስር ያለና ለደንበኞች ዘመናዊ የኤሌክትሪክ መኪና በዝቅተኛ ቅድመ ክፍያ እያቀረበ ይገኛል። ኢትዮጵያ ኢታክሲ በታዳሽ ኃይል የሚሰሩና ለአካባቢ ምቹ በሆኑ ተሽከርካሪዎች አገልግሎት ሲሰጥ በከተማው የሚስተዋለውን የትራንስፖርት ችግር ከመቅረፍም ባሻገር ለኢኮኖሚና ለአካባቢ ጥበቃ ከፍተኛ አስተዋጽኦ እንደሚያበረክትም ጨምረው ይገልጻሉ።
ለምሳሌ አንድ ኤሌክትሪክን ስነዳ በየቀኑ አንድ ዛፍ እንደመትከል ያህል አስተዋጽኦ ያበረክታል። በአመቱ ደግሞ በርካታ ዛፎችን almost 360 ሲባዛ በአንድ ስናደርገው ብዙ ዛፍ እየተከልን ነው። በ5 ዓመት በ10 ዓመት ደግሞ ስናባዛው ከፍተኛ አስተዋጽኦ ነው ለአካባቢ እንክብካቤ የምናበረክተው። እንዲሁም የቤንዚን መኪናዎች የሚያወጡትን በካይ ጭስ ደግሞ በዚህኛው ስለምንቀይረው indirectly ለአካባቢ ከፍተኛ አስተዋጽኦ ያበረክታል ብለን እናስባለን።
ወቅታዊ የሆኑ አልባሳትን ቀድመው ባለመሸመታቸው ለዋጋ ጭማሪ መጋለጣቸውን ያነጋገርናቸው ገዢዎች ተናግረዋል። ነጋዴዎች በበኩላቸው በአቅርቦት እጥረትና በምርቶች ዋጋ መጨመር መቸገራቸውን ተናግረዋል። ማህሌት ደመላሽ ዝርዝር አላት።
የወቅት መለዋወጥን ተከትሎ የሰዎች ያለባበስ ሁኔታም አብሮ ይቀየራል። በበጋ ወራት የሚለበሱ ጨርቆች በክረምት ወራት ሙቀት ወደሚሰጡ ሹራቦችና ካፖርቶች ይለወጣሉ። በልብስ መሸጫ መደብሮችም ክረምቱን ያማከለ በሸማቹም ዘንድ የአየር ሁኔታን ተከትሎ በብዛት የሚፈለጉ አልባሳት ይቀርባሉ። ይሁን እንጂ ከፍላጎት መጨመርና የአቅርቦት ሰንሰለት ችግሮች ምክንያት አስፈላጊ የሚባሉት የክረምት አልባሳት የዋጋ ልዩነት አሳይተዋል። ለመሆኑ ሸማቾች የትኞቹን የክረምት አልባሳት ለማግኘት እየተቸገሩ ነው?
ገበያ ላይ ተፈልጎ የሚጠፋ የለም፣ ግን ከአቅም ጋር ከህብረተሰቡ አቅም ጋር የተገናዘበ ተፈልጎ ላይገኝ ይችላል እንጂ አልባሳት አሉ።
ፈልጌ ያጣሁት የክረምት ልብስ ሹራብ፣
ኮት ጨምሮብኛል ለመናገር እንደኔ።
ክረምት አልባሳት ላይ በወፍራም ልብሶች፣ በወቅቱን መሰረት ያደረጉ ልብሶች ላይ የዋጋ ጭማሪዎች አሉ። እነሱ ማስተካከያ ቢደረግ ለህብረተሰቡ በጣም ጥሩ ነው።
ወቅታዊ የሆኑ አልባሳትን ቀደም ብሎ አለመሸመት፣ የአካባቢው የገበያ ሁኔታና የህብረተሰብ የመሸመት አቅም በምርቶች ላይ የዋጋ ልዩነት ይፈጥራል።
አዎ፣ ዋጋዎች በጣም ጨምሯል። ጫማዎች ምናምን ነገር እነዚህ አሁን በፊት አነስተኛ የሚገቡት አሁን over ሆነዋል እና ሰውም ትንሽ ተዳክሟል ምናምን።
ልብሶቹ እንዳሉ ናቸው። ካምና ምንም የጨመሩ ነገር የለም። Hoodie ዎቹ ምናምን የ200 የ100 ብር ለውጥ ነው። ጫማዎቹን ብትይ እንደዛ ናቸው።
ያሉትም ራሱ ይዘን ራሱ አየርም የለም ምናምን ነገር ጸጥ ብለዋል። ብዙም የለም፣ ሰው ገዢ የለም።
የክረምቱ ገበያ ያው ቀዝቃዛ ነው።
በዘንድሮ የክረምት ወቅት የአልባሳት ገበያና ተፈላጊነት ካምናው ጋር ሲነጻጸር በመጠኑ ጭማሪ እንዳሳየ መታዘብ ችለናል።
እናቶች በእርግዝና ወቅት የሚፈጽሟቸው የተለያዩ ድርጊቶች በልጆቻቸው ምርጫ፣ ብቃትና ባህሪ ላይ ተጽዕኖ እንዳላቸው ባለሙያዎች ተናግረዋል። ይህንንም በተመለከተ አናውል ተስፋ ያዘጋጀው ዘገባ አለ፣ እንደሚከተለው ይቀርባል።
በእርግዝና ወቅት ሴቶች ብዙ ጥንቃቄዎችን እንደሚያደርጉ እናውቃለን። ሆኖም ግን በእርግዝና ጊዜ ዕለት በዕለት የሚያደርጓቸው፣ የሚመገቡት ምግብ፣ የሚሰሙት ሙዚቃ እንዲሁም የሚሰሟቸው ስሜቶች ልጆቻቸው ላይ ከተወለዱ በኋላ አብሯቸው የሚኖር ተጽዕኖ እንዳለው እናውቅ ይሆን? ምን ያህሎቻችንስ እናቶቻችን የሆኑትን፣ የሰሙትን፣ የወደዱትን ነገር ያለ ምክንያት ወደንና መርጠን እየኖርን ነው? እናቶች በእርግዝና ወቅት የሚያደርጉት ነገር ልጆቻቸው ላይ ተጽዕኖ እንደሚያሳድርስ ምን ያህሎቻችን አውቀናል? እኛም በመንገዳችን ላይ ይህንን ነገር ያስተዋሉ እናቶችን አግኝተን ጠይቀናል።
ልጄ ላይ ያስተዋልኩት ነገር በስፋት ሙዚቃ ሰማ ነበር። እኔ የተለያዩ አይነት ሙዚቃዎች ሰማ ነበረ። ያው እሷ አሁን ሙዚቃ በምሰማበት ሰዓት በጣም ደስተኛ ናት፣ ትንቀሳቀሳለች። ከሌሎች ነገሮች more ሙዚቃ ያዝናናታል።
የማሽን ድምጽ፣ የቡና ማሽን፣ በር ሲንጓጓ፣ ሰው ጮክ ብሎ ሲያወራ ምንም ነገር disturb አያደርገውም ነበርና ይመስለኛል የእሱ ውጤት ነው። በጣም ከፍተኛ ድምጽ ሲሰማ ስለነበር ከተወለደ በኋላ normal ነበር። ሰዎች ሲንጫጩ ምንም ለሱ ከተኛ በቃ አይነሳም፣ በስርዓት ይተኛል።
በዚህ ጉዳይ ላይ ሙያዊ ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ በማህፀንና ጽንስ ረዳት ፕሮፌሰር የሆኑትን በበጸጋው የእናቶችና የሕፃናት ሆስፒታል ዶክተር አበራ በዳዳን ጠይቀናል።
ልጆች የእናት ሆድ ውስጥ እያሉ ድምፅን የመለየት አቅማቸው ወደ 4 ወር 5 ወር አካባቢ ጀምሮ ይኖራል። እንግዲህ ያን ነገር ደግሞ specifically የማን ድምፅ ነው ብሎ attachment የሚፈጥሩበት 7 ወር አካባቢ ላይ ያ ነገር እየዳበረ ይሄዳል።
ስለዚህ በተለይ እናታቸውን ድምፅ የአባታቸውን ድምፅ በተደጋጋሚ የሚሰሙትን attach የማድረግ ከዛ ጋር የመላመድ ነገር ይኖራል እና ስለዚህ ይሄ ነገር አሁን የሚፈጠር ነው። ለዛ ነው እንግዲህ አባት attach እንዲያደርግ ልጁን እንዲያዋራው በተለይ ይሄ 6 ወር 7 ወር ጀምሮ ተደጋጋሚ ያን ነገር ሲሰሙ ጥሩ ቦንድም ይፈጥራል ተብሎ ይታሰባል እና እሱ ልክ ነው፣ የሚከሰት ነገር ነው። እንግዲህ ምናልባት ከፍተኛ ድምፅ ያለበት ቦታ ያደጉ ልጆች የሚለው ትንሽ ጥንቃቄ ይፈልጋል እሱ፣ ምክንያቱም ከፍተኛ ድምፅ ብክለት፣ ምክንያቱም ድምፅ በራሱ በካይ ነገር ነው እና ስለዚህ እንደ teratogen ወይ ደግሞ ጽንስ ላይ ጉዳት የሚፈጥር ነገሮች መካከል አንዱ ነው። ስለዚህ በቁጥር ሲያስቀምጡት በጣም ከፍተኛ የሆነ የድምፅ መጠን ያለው ለረዥም ጊዜ expose ሲደረግ በቁጥር አንዳንድ ጊዜ ከ85 decibel በላይ ሊሆን ይችላል። Maybe 8 ሰዓት እና ከዛ በላይ exposed ሲሆኑ ይሄ ነገር የመስማት አቅምን ሁላ ሊያዳክም ይችላል።
እናቶች ከመውለዳቸው በፊት የሚያደርጉት ነገር ሁሉ ጥንቃቄ ይሻል። ከከባባድ ድምጾች እንዲሁም ከዝብርቅርቅ ስሜቶች ራሳቸውን ይቆጥቡ ዘንድ አስፈላጊ ነው። ለሚወለዱት ልጆች መልካም ነውና መልእክታችን ነው።
Low pitch ያነሰ ድምፅ ቅድም እንዳልነው እና specific የ musical pattern ያለው ሲሆን ያንን ጥቅም ይሰጣል። ነገር ግን ይሄ ከፍተኛ የሆነ የፋብሪካዎች፣ ከፍተኛ የሆነ ከእንቅስቃሴዎች ጋር የተገናኙ pattern የሌለው ለረዥም ጊዜ የሚጋለጡ ከሆነ ጽንስ ላይ በሌላ የመስማት አቅምንም እና አንዳንድ ጊዜ አፈጣጠር ሁኔታዎችም ጋር ይገናኛል። So እንደዛ አይነት ቦታ ላይ በተለይ ደግሞ ይሄ 7 ወር አካባቢ ጀምሮ በሚሆንበት ሰዓት ጉዳቱ ስለሚጨምር እናቶች ጥንቃቄ እንዲያደርጉ ይመከራል።
ዜናዎቻችን እንደቀጠሉ ናቸው። ከቻናል ዋን ወደ እናንተ እያደረስን ነው። ምንም እንኳን መሀል ላይ ዜና እያስተላለፍን ዝናብን ቢመጣ፣ በነገራችን ላይ ዝናብ እንዴት እያደረጋችሁ ነው? ያው ክረምት ቢገባደድም ዝናቡ አላቆመም። እናንተም ደግሞ ከዝናቡ ጋር ተስማሚ የሆነ፣ ከወቅቱ ጋር ተስማሚ የሆነ ልብስ እየለበሳችሁ እንደምትወጡ ተስፋ እናደርጋለን። እኛ ግን ዜናችንን እንቀጥላለን። አብራችሁን ቆዩ። በ2017 በጀት ዓመት ከ200 ሚሊዮን በላይ የሚያወጡ ህገወጥ ምርቶች ወደ ህብረተሰቡ ሳይሰራጩ በቁጥጥር ስር ውለው መወገዳቸውን የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታውቋል። የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ እንደገለጹት በተደረገ ልዩ ክትትል ከ200 ሚሊዮን ብር በላይ የሚያወጡ በህገ ወጥ መንገድ የተመረቱና ወደ ከተማዋ የገቡ የመጠቀሚያ ጊዜ ያለፈባቸው፣ በአያያዝ ጉድለት የተበላሹ ምግቦች፣ የጽዳትና ማስዋቢያ ግብዓቶች፣ መድኃኒትና ተያያዥ ቁሳቁሶችም ተወግደዋል ብለዋል። እነዚህ ህገወጥ ምርቶች የተወገዱት ወደ ህብረተሰቡ ሳይሰራጩ መሆኑን አመልክተው በዚህም የከተማዋ ህዝብ መታደግ ችለናል ብለዋል። የግል ከፍተኛ ትምህርት ተቋማት ለትምህርት ጥራት አስፈላጊውን መስፈርት በማሟላት ዳግም ምዝገባ ሊያደርጉ እንደሚገባ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተናግረዋል። ትምህርት ሚኒስቴር እና የትምህርትና ስልጠና ባለስልጣን በግል የከፍተኛ ትምህርት ተቋማት የዳግም ምዝገባ አፈጻጸም ሪፖርት ላይ ከግል የከፍተኛ ትምህርት ተቋማት ጋር ውይይት አካሂደዋል። በመድረኩ በአዲስ አበባ ከተማ አስተዳደር የሚገኙ የግል ከፍተኛ ትምህርት ተቋማት የዳግም ምዝገባ ውጤት ይፋ ሆኗል። የተሟላ ሕጋዊ ሰነድ፣ ንግድ ፍቃድ፣ መተዳደሪያ ደንብ፣ የመምህራን ብቃትና የሰው ኃይል የሚያስተምሩበት የህንፃና አካባቢ ሁኔታ፣ የመረጃ ዲጂታላይዜሽን እና ሌሎች መስፈርቶች መታየታቸውን አንስተዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ወቅት የግል ከፍተኛ ትምህርት ተቋማት ዳግም ምዝገባ በማካሄድ የጥራት መስፈርትን እንዲያሟሉ አሳስበዋል። የግል ከፍተኛ የትምህርት ተቋማት ለብቁ የሰው ኃይል ግንባታ ከፍተኛ ሚና እንዳላቸው ጠቅሰው ሆኖም ተመዝነው ብቃት የሌላቸው ተቋማት ጥናትን መሰረት በማድረግ የትምህርት ስርዓቱ እንደሚወጡም ገልጸዋል። የግል ከፍተኛ የትምህርት ተቋማት ለብቁ የሰው ኃይል ግንባታ ከፍተኛ ሚና እንዳላቸው ጠቅሰው ሆኖም ተመዝነው ብቃት የሌላቸው ተቋማት ጥናትን መሰረት በማድረግ ከትምህርት ስርዓቱ እንደሚወጡ ገልጸዋል። በመሆኑም ተቋማቱ ከገንዘብ ባለፈ ለትውልድ ግንባታ ትኩረት ሊሰጡ እንደሚገባ ጠቁመዋል። ትምህርት ሚኒስቴር የሁሉም የመንግስትና የግል ከፍተኛ የትምህርት ተቋማት መረጃ የሚመዘገብበት የመረጃ ቋት አልምቶ በስራ ላይ እንደሚገኝም ተናግሯል። ተቋማቱ አንድ ላይ በመሰብሰብ የተሻለ ስራ መስራት እንደሚችሉ ጠቁመው ሚኒስቴሩም አስፈላጊውን ድጋፍ እንደሚያደርግላቸው አረጋግጠዋል። በአዲስ አበባ ከተማ አስተዳደር የቱሪዝም ዘርፍ ላይ በተደረገ የኦዲት ግኝት ብዙ ቁጥር ያላቸው ሆቴሎች የግዴታ የእሳት አደጋ መከላከያ ደንቦች ሳያሟሉ የኮከብ ደረጃ እንደተሰጣቸው ተገልጿል። በአዲስ አበባ ከተማ ደረጃ ከተሰጣቸው ሆቴሎች መካከል ከግማሽ በላይ የሚሆኑት የእሳት አደጋ መከላከያ መስፈርቶችን እንዳላሟሉም ተገልጿል። በ2017 ዓ.ም የተካሄደ የኦዲት ግኝት እንደሚያሳየው በደረጃ ምደባ ከተካተቱት 113 ሆቴሎች ውስጥ 71 ያህሉ ከነጭራሹ የእሳት አደጋ መከላከያ የምስክር ወረቀት የላቸውም። በተጨማሪም ከዚህ ውስጥ 10 የሚሆኑት ሆቴሎች ዓመታዊ የእሳት አደጋ መከላከያ የምስክር ወረቀት እድሳት ያላደረጉ ናቸው። የፌዴራል ዋና ኦዲተር ሪፖርት መሰረት በምዘና መመሪያው ውስጥ አስገዳጅ ተብሎ የተቀመጡት የእሳት አደጋ መከላከያ መስፈርቶች ሳይሟሉ ደረጃ የመስጠት አሰራር እንዳለም አመልክቷል። ቻናል ዋንን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከውጭ ምንጭ ወዳገኘናቸው ዜናዎቻችን እናልፋለን። አብረን እንቆይ። በኬንያ የቴክኖሎጂ ዘርፉ የሀገሪቱ ዋነኛ የውጭ ቀጥተኛ ኢንቨስትመንት መዳረሻ ሆኗል ተብሏል። ከዚህ ቀደም የኬንያ ዋነኛ የውጭ ቀጥታ ኢንቨስትመንት መዳረሻ የነበሩት የባንክና የማኒፋክቸሪንግ ዘርፎች አሁን በቴክኖሎጂ ተበልጠዋል ተብሏል። ኬንያ በዘርፉ ለኢንቨስተሮች ምቹ የሆኑ የስታርታፕ ከባቢ የኢኮሲስተም መፍጠሯ ለውጭ ቀጥታ ኢንቨስትመንቱ መጨመር ምክንያት ሆኗልም ተብሏል። በአሁኑ ወቅት በዓለም አቀፍ ደረጃ በቴክኖሎጂ ዘርፍ የሚደረጉ ኢንቨስትመንቶች እየጨመሩ ይገኛሉ። በአሁኑ ወቅት በዓለም አቀፍ ደረጃ በቴክኖሎጂ ዘርፍ የሚደረጉ ኢንቨስትመንቶች እየጨመሩ ይገኛሉ። ዜናውን ያገኘነው ከቴክ አፍሪካ ነው። ቡርኪና ፋሶ በቢል ጌትስ ፋውንዴሽን ድጋፍ የሚደረግለት የወባ ፕሮጀክት እንዲቆም አዛለች። በቢሊዮኔሩ ቢል ጌትስ እና ባለቤታቸው ሜሊንዳ ጌትስ የተመሰረተው ጌትስ ፋውንዴሽን በቡርኪና ፋሶ ወባን ማጥፋት ላይ ትኩረት ያደረገ ስራውን ይደግፍ የነበረ ቢሆንም ከመንግስት ስራውን እንዲያቆም ተነግሮታል። ፕሮጀክቱ ታርጌት ማላሪያ የሚል ስያሜ የነበረው ሲሆን የወባ በሽታን ለማጥፋት የዘረመል ለውጥ የተደረገባቸውን የወባ ትንኞች መልቀቅ ላይ ትኩረት ያደረገ ነው ሲባል ሁሉንም ተግባራቱን እንዲያቆም ታዟል። በተጨማሪ ወባን ለማጥፋት የሚለቃቸውን የዘረመል ለውጥ የተደረገባቸው የወባ ትንኞችን እንዲያጠፋም ታዟል። የዘረመል ለውጥ የተደረገባቸው የወባ ትንኞች በቡርኪና ፋሶ ለመጀመሪያ ጊዜ በ2019 ሲለቀቁ በዚህ ወርም ዳግም ተለቀው ነበር። የዘረመል ለውጥ የተደረገባቸው የወባ ትንኞች ሌሎች ጉዳቶችን ያስከትላሉ በሚል ውዝግቦች ተነስተው ነበር። ቡርኪና ፋሶ 24 ሚሊዮን ዜጎች ያሏት በአፍሪካ በወባ በሽታ በብዛት ከሚጠቁ ሀገራት መካከል አንዷ ስትሆን እንደ አውሮፓውያን አቆጣጠር በ2023 ብቻ ከ16 ሺህ በላይ ዜጎቿ በዚሁ በሽታ ሕይወታቸውን አጥተዋል። ዜናው የአጃንስ ፍራንስ ፕረስ ነው። ከቻናል ዋን ወደ እናንተ የተላለፉ የነበሩት ዜናዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ዜናውን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። የቻናል ዋን ዝግጅቶች ይቀጥላሉ።